ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችሁልናል? ዘውትር ሐሙስ ምሽት ከ3 እስከ 4 እንዲሁም በድጋሚ እሁድ ምሽት ከ12 እስከ 1 ሰዓት ድረስ ሙሉ ትኩረቱን አውቶሞቲቫዊ ጉዳዮች ላይ አድርጎ ወደ እናንተ የሚደርሰው ካሪቡ አውቶሞቲቭ መሰናዷችን ተጀምሯል። የፕሮግራሙ ዋና አዘጋጅ መለስ ዘርአብሩክ፣ እኔም አቅራቢ ጽሁፍ ድንቅ ኃይሉ ከመላ የስቱዲዮ ባለሙያዎች ጋር በመሆን የዛሬውን ፕሮግራም ይዘንላችሁ መጥተናል። አብራችሁ እንድትቆዩ ግብዣችን ነው። አውቶ እንግዳ፣ አውቶ ድንቃ ድንቅ፣ አውቶ ክሊኒክ ዛሬም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ባሳለፍነው ሳምንት የአውቶ እንግዳ ዝግጅታችን ከተሽከርካሪ ፍጥነት ጋር በተያያዘ ባለሙያ ጋብዘን ቆይታ ማድረጋችንን ታስታውሳላችሁ ተመልካቾች። ዛሬ ደግሞ በጉዳዩ ላይ ተጨማሪ ማብራሪያን እንዲሰጡን ከፌዴራል ትራንስፖርት ባለስልጣን የስራ ኃላፊ ጋብዘናል። ከእሳቸው ጋር ቆይታ ይኖረናል። እንድትከታተሉ እንጋብዛለን። ቀዳሚ የምናደርገው ግን አውቶ ዜናዎቻችንን ነው።
ሀገራችን ኢትዮጵያ 1.2 ሚሊዮን የሚሆኑ ተሽከርካሪዎች አሏት። ይህ 110 ሚሊዮን የሚጠጋ ሕዝብ እንዳላት ለሚነገርላት ሀገር አነስተኛ የተሽከርካሪ ቁጥር ነው። ከአፍሪካ ሀገራት ቀድማ መኪናን ማስገባትና መጠቀም የጀመረችው ኢትዮጵያ አሁን ያሏት መኪኖች ቁጥር ከጎረቤት ሀገራት እንኳን በእጅጉ ያነሰ መሆኑን መረጃዎች ያሳያሉ። ጎረቤት ሀገረ ኬንያ ከ50 ሚሊዮን ለሚበልጡት ዜጎቿ 3 ሚሊዮን የሚጠጋ ተሽከርካሪዎች አሏት። ኬንያ ያላት የህዝብ ብዛት ከኢትዮጵያ በግማሽ ያነሰ ነው። በተሽከርካሪ ብዛት ግን ከኢትዮጵያ በ3 እጥፍ ልትበልጥ ብዙም አልቀራትም። 9 ሚሊዮን ህዝብ ያላት ስዊድን ከ5 ሚሊዮን በላይ ተሽከርካሪዎች እንዳሏት ሲነገር ሀገራችን በተሽከርካሪ ብዛት ገና ብዙ እንደሚቀራት እንገነዘባለን። በእነዚህ አነስተኛ የተሽከርካሪዎች ቁጥር የሚደርሰው አደጋ ደግሞ እጅግ ከፍተኛ ነው። በሀገራችን በየዓመቱ ከ4200 በላይ ሰዎች በትራፊክ አደጋ ህይወታቸውን ያጣሉ። በየቀኑ 14 ሰዎችን ሀገሪቷ በዚህ አስከፊ አደጋ ታጣለች። በዋናነት ለሞት የሚዳረጉት ደግሞ ከ5 እስከ 29 የእድሜ ክልል ያሉና አፍላ ዜጎች መሆናቸው መረጃዎች ያመለክታሉ። ከ13 ሺህ በላይ ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት ይደርስባቸዋል። የሚወድመው የሀገር ንብረትም በእጅጉ ከፍተኛ ነው። የዓለም የጤና ድርጅት እንደሚለው በዓለም አቀፍ ደረጃም በየዓመቱ ከ1.3 ሚሊዮን በላይ ሰዎች በትራፊክ አደጋ ህይወታቸውን ያጣሉ። በሀገራችን ለትራፊክ አደጋ መከሰት የተለያዩ ምክንያቶች ቢኖሩም አንዱና ዋናው ግን ከፍጥነት በላይ ማሽከርከር ነው። በሀገሪቱ ከሚከሰቱ የትራፊክ አደጋዎች 68.3% ያህሉ ምቹ በሆኑ መንገዶች ላይ ነው የሚከሰተው። የፌዴራል ትራንስፖርት ባለስልጣንም የአደጋውን አስከፊነት በመገንዘብ የፍጥነት መገደቢያ ሕግና መመሪያዎችን አውጥቶ ተግባራዊ እያደረገ ይገኛል። ለአብነት ያህልም ከ19 ሺህ በላይ በሚሆኑ ተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያ እንዲገጠም አድርጓል። ከ300 በላይ የፍጥነት ማብረጃ ጉበታዎችንም በመስራት በዚህ አካባቢ የሚደርስ የትራፊክ አደጋ ሞትን በ90% እንዲቀንስ ማድረጉ በመልካም የሚነሳ ነው። ከዚህ በተጨማሪ የመሰረተ ልማት ማሻሻያዎችን በማድረግ፣ የግንዛቤ ማስጨበጫ ስራዎችን በማጠናከር፣ ቁጥጥርን በማጥበቅና ሕግ የማስከበር ስራ በመስራቱ መጠነኛ መሻሻሎች እንዳሉ መረጃዎች ይጠቁማሉ። ጥረቱ የሚበረታታ ቢሆንም እየተከሰተ ካለው የትራፊክ አደጋ አንጻር ግን የሚፈለገው ለውጥ መጥቷል ለማለት አያስደፍርም። አደጋው አሁንም የበርካቶችን ሕይወት እየቀጠፈ፣ ለአካል ጉዳት እየዳረገና ንብረት እያወደመ ቀጥሏልና እኛም በዛሬው የአውቶ እንግዳ ዝግጅታችን ከፍጥነት ጋር ተያይዞ በሚከሰቱ የትራፊክ አደጋዎች የሚጠፋውን የሰው ሕይወት፣ የሚደርሰውን የአካል ጉዳትና የንብረት ውድመት ለመከላከል እየተሰሩ ያሉ ስራዎችን እንዲያብራሩልን ከፌዴራል ትራንስፖርት ባለስልጣን የስራ ኃላፊ ጋብዘናል። በዝግጅታችንም የተለያዩ ጉዳዮች ይነሳሉ። በርካታ ቁም ነገሮችን እንደምታገኙበት እናምናለን። ወደ ዝግጅቱ እንለፍ። መልካም ቆይታ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ እንግዳ ዝግጅታችን ተጀምሯል። በዛሬው የአውቶ እንግዳ ዝግጅታችን ስለ ተሽከርካሪዎች የፍጥነት ወሰን መገደብ እናነሳለን። ከዚህ ጋር ተያይዞ እዚህ ስቱዲዮ እንግዳ ጋብዘናል። እንደምታስታውሱት ባለፈው ሳምንት የተሽከርካሪ የፍጥነት መገደቢያ መሳሪያን በሚመለከት እዚህ ስቱዲዮ እንግዳ ጋብዘን ውይይት አድርገናል። ዛሬ ደግሞ ሕጉን ካወጣው መስሪያ ቤት ጋር በተያያዘ የሚነሱ ሀሳቦችን እንመለከታለን። እንግዳችን እንኳን ወደ ካሪቡ አውቶሞቲቭ ፕሮግራም በደህና መጣ።
እንኳን ደህና ቆያችሁን።
እስቲ በቅድሚያ ለተመልካቾቻችን ስምህንና የስራ ድርሻህን ብትነግርልን።
ስሜ ያዕቆብ በላይ ይባላል። በፌዴራል ትራንስፖርት ባለስልጣን የመንገድ ትራፊክ ደህንነት ብቃት ማረጋገጫ ዳይሬክተር ነኝ።
አቶ ያዕቆብ፣ እንግዲህ ከካሪቡ አውቶሞቲቭ ፕሮግራም ጋር የተለያዩ ስራዎችን በቅርበት ትሰራለህና ዛሬ ብዙ ነገሮችን እናነሳለን ብዬ አስባለሁ። የተሽከርካሪዎችን ፍጥነት ለምን መገደብ አስፈለገ ከሚለው ብንጀምር።
በቅድሚያ ወደ ዋናው ጉዳይ ከመግባታችን በፊት እናንተን ፕሮግራም በጣም እንከታተላለን። እኔም እንደ ግል እከታተላለሁ። ጥሩ ግንዛቤ የሚያስጨብጡ ጉዳዮች ናቸው። በህብረተሰቡ ዘንድ አድማጭም ያለው ፕሮግራም ነው። ይህን ደግሞ በተለይ በአሁኑ ሰዓት ላይ issue ሆኖ ያለውን የፍጥነት መገደቢያን መሳሪያ ለህብረተሰቡ በምን አይነት ሁኔታ ግንዛቤውን ለማስፋት በሚቻልበት ደረጃ እንደዚህ አይነት መድረኮችን ፈጥራችሁ ስለጋበዛችሁም በፌዴራል ትራንስፖርት ስም ልባዊ ምስጋና ማቅረብ እፈልጋለን።
አመሰግናለሁ።
እንግዲህ ትልቁ ነገር ይሄንን የፍጥነት መገደቢያ መሳሪያ ተግባራዊ ለማድረግ ስንጀምር እንደ ሀገራችን ያው እንደምታውቁት የትራፊክ አደጋው በጣም ከጊዜ ወደ ጊዜ በጣም እየሰፋ ነው ያለው። ከዚህ ውስጥ ደግሞ ያው እንደ ጥናት በተለይ ተለይቶ የሚገኘው 30 አይነት የ risk factor ኦች የሚባሉ አሉ። ከነዚህ ውስጥ እንግዲህ number one ላይ ያለው የፍጥነት ነው። በሀገራችን ውስጥ data ም የሚያሳየው እሱ ስለሆነ ማለት ነው። እና ይሄ ደግሞ በሰው ኃይል የምታቆመው ጉዳይ አይደለም። ጊዜው የደረሰበትን ቴክኖሎጂ ወደ ሀገር ውስጥ እያስገባ ይህንን ጉዳይ ስራ ላይ መዋል ደግሞ የግድ ስለሚጠይቅ፣ ጊዜውም የሚጠይቀው ጉዳይ ስለሆነ፣ ከዚህ የተነሳ ያው በፍጥነት የሚደርሰውን አደጋ ለመታደግ ይህንን የፍጥነት መገደቢያ መሳሪያ አስገብቶ ተግባራዊ ማድረግ አስፈልገው እንግዲህ እንደ ፌዴራል ትራንስፖርት ባለስልጣን በጣም ጥናት አድርጎ ነው፣ ዝም ብሎ አይደለም ዘው ብሎ የገባበት። የሌሎችን ሀገሮች ተሞክሮ በማየት በጥናት ታይቶ ነው የተገባበትና እንግዲህ ከአለፈው ዓመት ጀምሮ ይህንን ተግባራዊ አድርገን ወደ ስራ ውስጥ ገብተናል። ትልቁ ጉዳይ ግን ምንድነው? ዋናው የተፈለገበት በፍጥነት የሚደርሰውን አደጋ ለመታደግ ነው ዋናው መሰረታዊ ጉዳይ ማለት ነው።
ይህንን ፍጥነት የመገደብ ስራ ለመስራት ስታስቡ በምን በምን መስፈርት ፍጥነት ለመገደብ ወሰናችሁ? ትንሹ speed ስንት ነው? ትልቁ speed ስንት ነው?
ይሄ የፍጥነት ወሰኑን በምናይበት ጊዜ ያው በሕግ ደረጃ የተቀመጠ እና በአሰራርም የተቀመጠ ጉዳይ አለ። በ1961 ዓ.ም. የወጣ ሕግ አለ እና አዋጅ ነው። ይሄንን መሰረት አድርገን ነው ያው amend ለማድረግ ተሞክሯል። ያው የጊዜ ሂደት አቆይቶት ነው። ነገር ግን በእጅ ላይ ያለውን ነገር መጠቀም ደግሞ የግድ ስለሚል በተለይ በሕግ ደረጃ የተቀመጠው በህዝብ ትራንስፖርት ላይ እነዚህ commercial vehicle የሚባሉት ላይ በ80 እንዲታሰር ነው። ከዛ ውጭ ያሉትን ደግሞ በ100 እንዲታሰሩ ያስቀምጣል። ተሳቢ የሆኑትን ደግሞ በ70 እንዲታሰሩ ነው የሚያደርገውና ይሄ በግልጽ የተቀመጠ መመሪያ ነው። ይሄ ነው ተግባራዊ እያደረግነው። በቀጣይ ግን የሚሻሻሉ፣ አሁን ጊዜው በጣም የተሻሻሉ መንገዶች ተሻሽለዋል። የተለያዩ ጉዳዮች አሉ። እሱን amend አድርገን በቀጣይ ደግሞ አዋጁ ተሻሽሎ ተግባራዊ የሚሆንበት ሁኔታ ይፈጠራል ማለት ነው።
ኮድ 2 ተሽከርካሪዎች ከ100 በላይ እንዳይሄዱ፣ ኮድ 3 የሆኑ ተሽከርካሪዎች ደግሞ ከ80 በላይ እንዳይሄዱ ተደርጎ ነው እየተሰራ የሚገኘውና እዚህ ላይ ምን ትለናለህ?
ትክክል።
በሰሌዳ መገደብ ተገቢ ነው?
እንግዲህ መሰረት የምናደርገው ቅድም እንዳነሳሁት አዋጁን ነው። በዛን ጊዜ ይሄን አዋጅ ደግሞ ማፋለስ አትችልም፣ የግድ ስለሆነ ማለት ነው። በህግ የተቀመጠ ስለሆነ ነው። በህጉ ላይ እንደተቀመጠው እነዚህ የንግድ ተሽከርካሪዎችን በ80 እንዲታሰር ነው የሚያስገድደው።
ኮድ 3ቶቹን ማለት ነው።
ይሄን ኮድ 3 ይሄን አሁን 100 አደርጋለሁ ብትል ህገ ወጥ ነህ ማለት ነው። አዋጅ እየተቀመጠ ይሄን ነገር እንትን አድርገን የምታስቀምጠው ጉዳይ ስላልሆነ ማለት ነው። ስለዚህ እንዳልኩት በቀጣይ እነዚህ የሚሻሻሉ ጊዜ የሚጠይቃቸውን እና ክፍተት የሚፈጥሩ ጉዳዮችን የሚስተካከልበት ሁኔታዎች ይፈጠራሉ ብዬ ነው የማስበው።
ለምሳሌ አቶ ያዕቆብ፣ አንተ ያለ ተሽከርካሪ 1300 ሲሲ ሆኖ እኔም ያለኝ 1300 ሲሲ ሆኖ ያንተ ተሽከርካሪ ኮድ 3 ነው። ለንግድ ሳይሆን ለድርጅት፣ ለግል ድርጅት ያወጣኸው ሰሌዳ ነው። እኔ ጋር ያለው ተሽከርካሪ ደግሞ ኮድ 2 ሆኖ ለግል የምጠቀምበት ነው። ሁለቱም ጉልበታቸው እኩል ነው። በሰሌዳ ቀለም እኔ ኮድ 2 ስለሆንክ ወይ አንተ ኮድ 3 ስለሆንክ እንደዚህ አድርጎ መስፈርት አስቀምጦ ወደ ስራ መግባት አደጋውን ይከላከላል?
በወቅቱ በዛን ሰዓት ላይ የነበረው አዋጅ የተቀመጠበት ሁኔታ ውስንነት ሊኖረው ይችላል። ይሄን ነው ክፍተት አሁን ለመሙላት እየሄድን ያለ ነው። Amend የሚደረግበት ሁኔታ አለ፣ ተደርጓልም። ለሚመለከተው አካል ቀርቦ እየተጠባበቀን ያለ ነው። እንደተባለው በሲሲ ሁኔታ በምታይበት ጊዜ የራሱ ውስንነት ሊኖረው ይችላል። በግልጽ የሚታይ ጉዳይ ስለሆነ ማለት ነው።
ይሄን እንግዲህ በቀጣይ የምናስተካክልበት ሁኔታ ይፈጠራል ብዬ ነው የማስበው። እና ያን ደግሞ ይዞን ያለ ምንድነው ትልቁ ነገር፣ አዋጅን በአንድ ጊዜ እያየኸው ይሄን ነገር እንደዚህ ነው ብታደርገው በመመሪያ የምትቀይረው አይደለም፣ በደንብ የምትቀይረው አይደለም፣ አዋጅ ነው። ስለዚህ ይሄን ደግሞ amendment ኡን ሰርተን ለሚመለከተው አቅርበናል። በቀጣይ እንግዲህ የሚሻሻሉ ጉዳዮች ይኖራሉ ብዬ ነው የማስበው።
ለምሳሌ የ2020 ስሪት የሆነ ዘመናዊ ተሽከርካሪ፣ የደህንነት መጠበቂያው አስተማማኝ የሆነ ተሽከርካሪ ሰሌዳው ኮድ 3 በመሆኑ በ80 ይገደባል። 30 40 ዓመት ያገለገለ ተሽከርካሪ፣ መሪው የዞረ ተሽከርካሪ ኮድ 2 በመሆኑ በ100 ይገደባል። ሁለቱም ተሽከርካሪዎች ለምሳሌ ከወሰድን የፍጥነት መንገድ ላይ አብረው ይወጣሉ። ያኛው ተሽከርካሪ በ80 ተጨንቆ ይሄዳል። ይሄኛው ተሽከርካሪ ደግሞ በ100 ይሄዳል እና ፍትሐዊ ስላልሆነ ነው ይህን ጥያቄ ማነሳ።
Basically ያው ምናልባት ከ safety አንጻር ካየነው normal የሚባለው ሳይንሱ የሚያሳየው በአብዛኛው በየትኛውም መንገድ ላይ 80 ብዙ positive ነው የምታየው ማለት ነው። Normal ካየነው ማለት በ safety አንጻር ካየነው። ነገር ግን ምንድነው አሁን ዘመን አፈራሹ ተሽከርካሪዎች ከዛ በላይ የሚሄዱ በጣም ቴክኖሎጂ በጣም የረቀቁ እንትኖች መንገዶችም ራሳቸው የራሱ አሉታዊ ተጽዕኖ ይኖራቸዋል። ነገር ግን fair እና fair አለመሆኑ አይደለም። ዋናው ማዕከላችን ውስጥ ያለው ህግ ነው። በዛን ጊዜ የተጠናው ህግ ምን አይነት ህግ ነው፣ ምን ያህል ተሽከርካሪዎችም ነበሩ፣ ምን አይነት ተሽከርካሪዎችም ነበሩ የሚለው ነገር በደንብ ማየት ይጠይቃል ማለት ነው።
ስለዚህ 50 ዓመት ሙሉ ይህንን ህግ ለማሻሻል መስሪያ ቤቱ ብዙ ስራዎችን አልሰራም ማለት ነው። ተሽከርካሪዎቹ እየዘመኑ ሲሄዱ ህጉ ራሱን አላሻሻለም ማለት ነው።
አይ መስሪያ ቤቱ ህጉን አላሻሻለም ማለት አይደለም። ህጉ ተሻሽሎ ቀርቧል፣ በየጊዜው ተሻሽሎ ማለት ነው። ይሄን 1961 ላይ የወጣውን ህግ ለማሻሻል በጣም ተሄዶበታል ማለት ነው። ጊዜ በሚፈልገው እንደገና ደግሞ የመንገዶችም መስፋፋቱም ዘመናዊ ናቸው፣ ተሽከርካሪዎች ዘመናዊ ናቸው። በጣም ተጠንቶበት ነው የገባው። ቅድም እንዳልኩት የጊዜያት መውሰድ ማለት ነው። ይሄን አስወስኖ ስራ ላይ የማዋሉ የሚመለከተው አካል ጋር ተደራራቢ የሆኑ፣ ምክንያቱም አንድ እንትን ሲፈጠር transition በሚኖርበት ሰዓት ላይ የራሱ ጊዜ ይወስዳል። ያ ጊዜ ስለወሰደ ነው እንጂ ትራንስፖርት ባለስልጣን ይሄንን ለማሻሻል ያማ ከሆነማ ለምን እዚህ ጋር ቁጭ አለ? ምክንያቱም ትራንስፖርት ባለስልጣን እንዲያውም ደግሞ የሚታማም አይደለም በትራንስፖርት ህግ ከማውጣት ራሱ ከምኒልክ ዘመን ጀምሮ ህግ የወጣበት ትራንስፖርት ህግ በየትኛውም angle ብታየው በኢትዮጵያ ውስጥ ትልቁ ትልቁ የህግ የወጣበት ራሱ ትራንስፖርት ላይ ነው። ህጎች ግን በየጊዜው እየተሻሻሉ እየተሻሻሉ የሚሄዱበት ሁኔታ አለ። ያን amend እየተደረገ ነው የሄድበት። አሁንም የዚህ የፍጥነት ወሰኑም ራሱ ተሻሽሎ ቀርቦ ነው ያለው። የራሱ ጊዜ ስለወሰደ ነው። በቀጣይ እንግዲህ ይሄ ለውጥ ይኖራል ብዬ ነው የማስበው።
እንደው ስለ ህግ ስላነሳ ከህጉ ጋር የሚጋጭ አንድ ነገር እንመልከት እስኪ። ይሄ ህግ ከወጣ 50 ዓመት እንዳለፈው ነግረኸኛል። ኢትዮጵያ ውስጥ አንድ ተሽከርካሪ በከፍተኛ speed መሄድ የሚችለው በ100 ነው ብሎ ይሄ መስሪያ ቤት ህግ አውጥቷል። ከ100 በላይ መሄድ አይቻልም። የአዲስ አዳማ የፍጥነት መንገድ ላይ ደግሞ 120 መሄድ ይፈቀዳል ተብሎ በስነ ስርዓት ተጽፎ ተሽከርካሪዎች እየተጓዙ ነው። ይሄ አይጋጭም?
መሬት ላይ ያለውን ነገር ምናልባት ግንዛቤ ሊወሰድ የሚገባል ብዬ የማስበው ነው። አይተን እንግዲህ የአዲስ አበባ የፍጥነት መንገድ 6 lane ነው ያለው። በዚህኛው side 3 ነው፣ በዚህኛው side 3 ነው። ከአዲስ አበባ ወደዛ ስትሄድ 3 lane ነው። ከአዳማ ወደዚህ ስትመጣ 3 lane፣ 6 lane ነው። ሶስቱ lane ላይ በደንብ clearly ማወቅ የሚገባ ነው። አንደኛው ሶስቱ የመጀመሪያው lane ዝግ መስመር ነው። Overtaking lane ነው። Overtaking ማለት ደርቦ ማለፊያ ነው። ያስቀምጥልህ sign message ኡ ላይ አይተህ እንደሆነ በ120 እና በ80 ነው ያስቀምጥልህ። ደርበህ የምታልፍበት፣ ደርበህ አልፈህ በዛው speed ትሄዳለህ ማለት አይደለም። Then እንዳለፍከው የምትገባው passengers car lane ውስጥ ነው። እሱ ደግሞ ያስቀምጥል በ100 እና በ80 ነው። Then ቀኙን ይዘህ ስትሄድ ደግሞ truck lane ነው፣ 80 እና 60 ነው የተቀመጠው። ስለዚህ ደርበህ ስታልፈው በዛ speed ካሜራ ቢኖር immediately ይሄ ተሽከርካሪ ህገ ወጥ ነው ማለት ነው። ለምን የሚፈቅድልህ አለፍከው፣ የት ውስጥ ነው የምትገባው? መሀል ላይ ነው የምትገባው ማለት ነው። መሀል ላይ ስትገባ ከህጉ ጋር match ያደርጋል አያደርግም ነው።
ስለዚህ ለመደረብ ከ100 በላይ ማለፍ ይቻላል እያልከኝ ነው።
በህጉ መሰረት የተቀመጠልህ እዛ ላይ የፈቀደልህ የፍጥነት መንገዱ ደርበህ የምታልፈው በ120 እና በዛኛው ማለት ዝግ መስመር ስለሆነ፣ በዚህኛው ግራ side ስለሆነ በ120 እና በ80 ነው ያስቀመጠልን። የምትገባው ግን አልፈኸው መሀል መንገዱ ላይ ነው። Passengers car lane ላይ ነው የምትገባው። ስትገባ የሚፈቅድልህ በ100ና በ80 ነው የሚፈቅድልህ። That means ህጉ ደግሞ የሚያስቀምጥልህ ማንኛውም ተሽከርካሪ ቤትም መኪናም ብትለው በ100 ነው የታሰረው። የህዝብ ተሽከርካሪም ደግሞ በ80 ነው። ሁሉም ተሽከርካሪ ቢገጥም match ያደርጋል ነው አንዱ ግንዛቤ የሚወሰድ ያለበት ማለት ነው። አሁን ሰው እየወሰደ ያለው ምንድን ነው? በ120 ይፈቅድልኛል፣ ቀጥታ ነው የሚሄደው ነው። አይቻልም ነው።
ለመደረብስ ይፈቀዳል 120? ትልቁ የፍጥነት ወሰን 100 ነው ብለን በህግ ካስቀመጥን 120 መጻፉ ለምን አስፈለገ? ከ100 አልፈን 120 መሄዱስ ለመደረብም ቢሆን ህግን አይጥስም ወይ ነው ጥያቄው።
የኢትዮጵያን የፍጥነት ወሰንን በዛ መሰረት calculate ተደርጎ ነው ወይ መንገዱ የተሰራው? Under question ሊሆን ይችላል። መታየት ወደፊት በጥናት የምንመልሰው ጉዳይ ሊሆን ይችላል። እየታየም ስለሆነ ማለት ነው። ምክንያቱም የፍጥነት ህጉ ሌላ ነው የሚለው፣
100 ነው የሚለው፣ እዛ ላይ 120 ነው የሚለው።
እዚህ ጋር ደግሞ ደርበህ የምታልፈው normally በ120 እና በ80 ነው የፈቀደልህ። እኔ እያልኩ ያለው ያ 120ም ቢሆን ማለት ነው፣ 120ም ቢኖርና የምትገባው አልፈኸው መሀል ላይ ነው እንጂ የምትገባው በዛ speed አይደለም የምትሄደው። ምክንያቱም አዎ
ገብቶኛል አቶ ያዕቆብ። ለመደረብ 120 ትጠቀምና መልሰ 100 lane ላይ መግባት አለብህ ነው እያልከኝ ያለኸው።
100 lane ላይ ነው መግባት አለብህ።
እኔ ደግሞ እየጠየቅኩ ያለሁትኝ የአገሪቷ ህግ ትልቁ የፍጥነት ወሰን 100 ከሆነ የመሃሉ 80 ሆኖ በ100 ነው እንጂ ልትቀድም የምትችለው፣ 100 ሆኖ በ120 ከቀደምክ የአገሪቱን ህግ ጣሰ ያ የፍጥነት መንገድ። ስለዚህ የአዲስ አዳማ የፍጥነት መንገድ ላይ ህጉ የሚለውን ተግባራዊ ማድረግ ካለብን 120 የሚለው 100 መደረግ አለበት ነው የኔ ጥያቄ።
ይሄ እንግዲህ በጥናት መመለስ የሚችለው ነው ብዬ ነው የማስበው። ለምን ሲሰራም እንዴት እንዳጠኑት furtherly ብዙም ያየሁት ነገር የለም። ህጉ የሚለው ግን ቅድም ሳነሳልህ የነበረውን ህጉ ያለው የፍጥነት መንገዱ ግን የተሰራው ደርቦ ማለፊያው ዝግ መስመር ስለሆነ መሀል መንገድ ላይ መግባት የነበረ በ120 ላይ ነው የፈቀደልህ። ህጉ የሚለው ደግሞ በ100 ነው የታሰረው እና በ80 እና በ100 ነው የፈቀደልህ። በቀጣይ እንግዲህ ምናልባት የሚሻሻሉ ሁኔታዎች እንደተጠበቁ ሆነው ይሄ በ120 የሄደው ደርበ አልፈኸው ግን 120 ላይ ብትገባም match ያደርጋል ነው አንዱ መመለስ ያለበት እሱ ነው። ይሄ በ120 መሄዱ ራሱ ደርቦ ማለፉ ከህጉ ጋር ይጋጫል፣ በጥናት መመለስ አለበት ነው። ምክንያቱም ሲሰራና ህጉ match አድርጓል አላረገም የሚለው ነገር furtherly ማየት የሚገባን ነገር ያለ ይመስለኛል።
ተሽከርካሪዎች በ100 እንዲገደቡ ተብለው የፍጥነት መገደቢያ መሳሪያ ተገጥሞላቸዋል። ስለዚህ 120 ለመቅደም ቢወጡም ያ የፍጥነት መገደቢያ መሳሪያ ከ100 በላይ እንዳይሄዱ አፍኖ ይዛቸዋል። ሌላ የፍጥነት መገደቢያ መሳሪያ ያልገጠመ ተሽከርካሪ ደግሞ ከነሱ ኋላ ደርቦ ወጥቶ ለመሄድ ሲሞክር አደጋ ይፈጠር።
እንግዲህ እስካሁን 19 ሺህ ተሽከርካሪ ገጥመናል። ይሄ 19 ሺህ ተሽከርካሪ አዳማ መስመር ላይ አልሄደም የሚል መነሻ ሀሳብ የለኝም። እስካሁን ባለው ሁኔታ ምንም እንደዚህ አይነት ነገር የገጠመኝ ነገር የለም፣ በእኔ ሁኔታ ማለት ነው። ሊያጋጥም አዎ ጥናትማ በደንብ ነው እያደረግን ያለ ነው።
አደጋዎቹ ላይ ጥናት ታደርጋላችሁ በምን እንደደረሰ?
ምክንያቱም መግጠሙ ትርጉም የለውማ። ጥናት ካላደረግ ምን ለውጥ አመጣ ነው ትልቁ ነገር። ለውጥ ካላመጣማ ትርጉምም የለውም ነው። አሁን እንዳውም analysis እየተሰራ ያለው even 19 ሺህ ከተገጠመ በኋላ ምን ያህል አደጋው reduce አድርገዋል ነው ትልቁ ነገር። የአዳማ expressway ላይ የገጠመና ያልገጠመ በሚሄድበት ሰዓት still የሚገርም attention ሰጥቼ የማየው ደግሞ የአዳማ፣ ምክንያቱም ተደጋጋሚ ጥያቄ የተነሳ ስለነበር ችግሮች ሊፈጠሩ ይችላሉ፣ ሊፈጠር ይችላል። Accident ነው፣ በሆነ ሰዓት ላይ ሊገጥም ይችላል። ግን በዚህ 120 የተገጠመለትና ያልገጠመ ላይ እንደዚህ የሆኑ ችግሮች ተፈጥረዋል የሚል መነሻ ሀሳብ እስካሁን አለ።
አሽከርካሪዎቹ ተጠንቅቀው ቢሆንስ?
እንግዲህ አሽከርካሪዎቹ ተጠንቅቀው ሊሆኑ ይችላሉ። ከፊት ለፊት የሚነዳው ሰው የገጠመም ሊሆን ይችላል፣ ያልገጠመም ሊሆን ይችላል ብሎ ሊነዳ ይችላል። ነገር ግን አሁን ባለው ሁኔታ እኛ ታሳቢ የምናደርገው ምንድን ነው? ታሳቢ ያደረግነው ሁሉም ተሽከርካሪ existing ተሽከርካሪዎች በሰሌዳ አውጥተው እየተነዳ ያለው በሀገራችን ውስጥ ያለው በሙሉ መግጠም አለበት ብለን ነው የተነሳ ነው። ከውጭ ወደ ሀገር ውስጥም የሚገቡትም ተሽከርካሪዎች እየገጠሙ ነው ያሉት። ይህን ታሳቢ ነው መነሻ አድርገን የተነሳ ነው። ሁሉም ይገጥማል ነው። ሁሉም ባልገጠመበት ሁኔታ አንዱ እየገጠመ አንዱ የማይገጥምበት ሁኔታ ተፈጥሮ በእንደዚህ አይነት መንገዶች ላይ ችግሮች አይፈጠሩም፣ ትክክለኛ ነው የሚል መነሻ ሀሳብም የለኝ። ሊፈጠር ይችላል፣ ግን እንዴት እናስተካክለው ነው፣ እንዴት እናየው ነው። ይሄ በጥናት የሚመለስ እያየን የምንሄደው ነው፣ እያየንም ስለሆነ ማለት ነው።
ግን እዚህ ላይ አሁን አንተ 100 የሚለውን lane ይዘህ እየሄድክ ነው። እኔ ከኋላ እየተከተልኩ ነው። አንተም መደረብ ፈልጌያለሁ። 120 ላይ ስወጣ የፍጥነት መገደቢያ መሳሪያው ስለተገጠመ እኔ ተሽከርካሪ ላይ ከ100 በላይ እንዳልሄድ ይከለክለኛል።
አዎ
ከኋላ ያለው ተሽከርካሪ ደግሞ እኔን ለመደረብ ሲፈልግ መሳሪያውን ስላልገጠመ ከ100 በላይ ለመሄድ እድል አለው። በዚህን ሰዓት መደራረብና መጋጨት ይፈጠራል ነው ጥያቄው። ይህን ጥያቄ ለመመለስ ደግሞ ቅድም አንተ እንዳነሳው ሁሉም ተሽከርካሪዎች መሳሪያው መግጠም ይኖርባቸዋል። አለበለዚያ ደግሞ ያንን ቁጥር ማስተካከል ተገቢ ነው ብዬ ስላመንኩ ነው።
ትክክል ነው። ምክንያቱም ምንድነው ሁሉም ተሽከርካሪ መግጠም ግዴታ ነው ብለን ነው የተነሳ ነው። መጀመሪያም ሲጀመር ይሄ ነው ማለት እንግዲህ ከሞተር ሳይክል ውጪ፣ ከባጃጅ ውጪ እና ሌሎች exclude የሚደረጉ ተሽከርካሪዎች ውጪ ሌሎቹ ይገጥማሉ ነው። ይሄ ታሳቢ ተደርጎ ያልገጠመ ተሽከርካሪ ለምሳሌ አሁን በአብዛኛው አሁን exclude ያደረግናቸው የአምቡላንስ ተሽከርካሪ፣ እሳት አደጋ፣ የጸጥታ ተሽከርካሪዎች እንዲሁም ደግሞ የተለያዩ በልዩ ሁኔታ የሚፈቀድላቸው ሊኖሩ ይችላሉ። እንደተጠበቁ ሆኖ ግን ሁሉም ይገጥማል ነው። ያልገጠመ ችግር አይፈጠርም። በእንደዚህ ቦታ ላይ የገጠመና ያልገጠመም እንደዚህ አይነት ነገር ሀሳብም ላይኖር ይችላል እኮ፣ ሊገጥም ይችላል እኮ። ምክንያቱም ያኛው አልገጠመም፣ ይሄ ደግሞ ገጥሟል። በሆነ distance ላይ ችግር ሊፈጠር ይችላል። ግን ምን ያህል ነው የሚለው ነገር ነው መታየት ያለበት። እስካሁን ግን 19,000 ገጥመን አንድም እንደዚህ አይነት ነገር ካልመጣ በቀጣይ ደግሞ እነዚህ ነገሮች ይፈጠራሉ ብለን furtherly እንዴት መደረግ አለበት የሚለውን ነገር እያየን ነው የምንሄደው ማለት ነው።
የፍጥነት መገደቢያ መሳሪያው ሕጉ ተግባራዊ መሆን ሲጀምር በፈረንጆቹ ከ2000 በላይ የተመረቱ ተሽከርካሪዎችን ነው የሚመለከተው። ሌሎቹ ተሽከርካሪዎች መሳሪያውን እንዲገጥሙ አይገደዱም የሚል ነገር ይነሳ ነበር። አሁን እንደምንረዳው ከሆነ ደግሞ ሁሉም ተሽከርካሪዎች እንደሚገጥሙ ነው ያየነውና ይሄን ግልጽ ብታደርግልን።
መመሪያው ላይ የግንዛቤ ክፍተት ያለ ይመስለኛል፣ ሰው ሲረዳው ማለት ነው። እዛ ላይ ያስቀመጥነው ከ2000 እንደ አውሮፓውያን አቆጣጠር ብለን ያስቀመጥነው ከ2000 በላይ ያሉትን ነው። ነገር ግን ምን ይላል? እንደ አስፈላጊነቱ ባለስልጣኑ ከዚህ ውጭ ያሉትንም ሁሉ እንዲገጥሙ ያደርጋል ይላል የተቀመጠው ማለት ነው። አሁን እንዳውም እሱን ምንድነው ያደረግነው? Totally አንስተነዋል ማለት ነው። ሁሉም ተሽከርካሪ እንደሚገጥም ማለት ነው። በዚህ ነው ሰው አሁን እንዴት ነው የ2000 የምትለዋን ከስር ያለውን ነገር አላየም። በደንብ መመሪያውን ቢያዩት ጥሩ ነው። እሱንም አሁን ብዥታ ስለፈጠረ ምንድነው ያደረግነው? Amend አድርገነዋል። Normally ሁሉም ተሽከርካሪ ይገጥማል ነው፣ ቅድም ከጠቀስኩልህ ውጪ ማለት ነው።
ተሽከርካሪዎች የፍጥነት መገደቢያ መሳሪያን መግጠም አለባቸው ካላችሁና ወደ ተግባር ከገባችሁ 2 ዓመት ሊሆነው ነው። እስካሁን ስንት ተሽከርካሪዎች ይህን የፍጥነት መገደቢያ መሳሪያ ገጥመዋል?
19,000 ተሽከርካሪዎች እስካሁን ጊዜ ድረስ ገጥመው ነው ያሉት በአብዛኛው ማለት ነው። ሁሉንም እንትን ያካተተ ማለት ነው። የጭነትም የህዝብም አውቶሞቢልም ሲኖትራክንም ጨምሮ almost 19,000 ተሽከርካሪዎች ገጥመዋል። እንግዲህ ይሄ የጀመርነው 2 ዓመት አይደለም። ስራውን ከጀመርነው 3 ዓመት ነው። 3 ዓመት ጥናት ሲደረግ፣ መመሪያዎች እስከሚወጡ፣ ስታንዳርድ እስከሚወጣ፣ የ device ኡ standard እስከሚወጣ ይሄ ሁሉ almost ጊዜ ወስዷል ማለት ነው። ይህን ስራ ግን ከጀመርነው ከ2011 ታህሳስ ጀምሮ ነው። Almost 2 ዓመት አካባቢ ሊሞላው ነው።
2 ዓመት።
Practically ግን ወደ ስራ የገባነው ከመጋቢት 2011 ጀምሮ ነው። መጋቢት 2011 ጀምሮ ማለት አመት ከ6 ወር አካባቢ ሊሞላው ነው አሁን ይህን መግጠም የጀመርነው ማለት ነው። ይሄ ደግሞ በዚህ ውስጥ 19,000 ተሽከርካሪዎች ተገጥመው አሁን ስራ ላይ ነው ያሉ።
ተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያው ይገጠም ብላችሁ ወደ ስራ ከገባችሁ 1 ዓመት ከ6 ወር ሆኗል ብለኸኛል። በአሁኑ ሰዓት ኢትዮጵያ ውስጥ 1.2 ሚሊዮን የሚሆኑ ተሽከርካሪዎች እንደሚገኙ በቅርቡ ሪፖርት ተደርጓል። እነኚህን 1.2 ሚሊዮን ተሽከርካሪዎች በአንድ ዓመት ከ6 ወር 19 ሺህ ተሽከርካሪ ብቻ እየገጠምን እስከ መቼ ነው የምናጠናቀቃቸው የሚል ጥያቄ ቢነሳ መስሪያ ቤታችሁ ምላሹ ምንድን ነው?
መጀመሪያ መታወቅ ያለበት ብዬ የማስበው ይሄ ፕሮጀክት አዲስ ነው። ቴክኖሎጂ ወደ ሀገር ውስጥ ስታስገባ የራሱ መልካም ጎኖች አሉት፣ መጥፎም ጎኖች አሉት። በአብዛኛው ስትወስደው ይሄ ጊዜ የወሰደው አንደኛ almost መመሪያውን ብቻም ሳይሆን ሄዶ ማየትም በዚህ ዙሪያ ላይ ምንድን ነው ያለው፣ ሌሎች ሀገራት እንዴት ነው ተግባራዊ ያደረጉት የሚለውን ነገር የተለያዩ ሀገራትን ለማየት ተሞክሯል። ከየክልሉም ሰዎች ተወስደው ማለት ነው፣ ባለሙያዎች። እሱ ራሱ ጊዜ ወስዷል። ይሄንን ስታንዳርድ ስናወጣ በጥናት ላይ በተመሰረተ ነው እየሰራን የነበረው። እሱ የራሱ ጊዜ ወስዷል። ከዛም አልፎ ደግሞ አምጥተህም ደግሞ እንደገና ግንዛቤ ለማስጨበጥም አንደኛ በዙሪያ ያለውን የሚመለከተውን አካል ለማስረዳትና ይህን ፕሮጀክት መሬት ላይ ለማውረድ የራሱ ጊዜ ወስዷል ማለት ነው። በጣም ሰፊ ጊዜ ነው የወሰደው ማለት ነው። Practically ወደ ስራ ውስጥ የገባ ነው ግን በጣም አጭር ጊዜ ነው ማለት ነው። ይሄ በቀጣይ እንደዚህ ይወስዳል የሚለው እንደዚህ አይነት ጊዜ አይወስድም። ምክንያቱም ለምንድን ነው አሁን ከዛ በፊት የነበሩትን ስራዎች በሙሉ ጨርሰነዋል ማለት ነው። አሁን ያለው ምንድን ነው? Device ኡን አስመጥተህ መኪና ላይ ማስገጠም፣ ስራ ውስጥ ማስገባት ማለት ነው። ስለዚህ እንደ በፊቱ ጊዜ አይወስድም ማለት ነው። እንደተባለው እንግዲህ በሶስት ነው የከፈልነው እኛ። አንደኛው አደጋ አድራሾቹ ተሽከርካሪዎች የትኞቹ ናቸው ነው first priority የተሰጣቸው commercial vehicle የንግድ ተሽከርካሪዎች ጭነትን ጨምሮ ሲኖትራክን ጨምሮ የመጀመሪያው ይሄ በደንብ data የሚያሳየው መረጃ የሚያሳየው በእነዚህ ዙሪያ ስለሆነ የመጀመሪያውን በእነዚህ እንሰራለን ብለን ነው። ሁለተኛው የመንግስት ተሽከርካሪዎች ላይ ናቸው፣ አደጋ አድራሾቹ እነሱ ስለሆነ ማለት ነው። ሶስተኛ ቤት መኪና ነው። የቤት መኪኖቹ በአብዛኞቹ አይታችሁ እንደሆነ መሪ ዞረ ነው፣ ቪትሶች ናቸው በአብዛኞቹ። መሪ ዞረውን ደግሞ እንደምታየው ያው ቅድም ስታነሳው በነበረው የአዳማ ኤክስፕሬሱ ላይ በአብዛኛው አደጋ የሚደርሰው ቪትሶች ናቸው። ስለዚህ በእነዚህ ሶስት category አድርገን ነው እየሄድን ያለ ነው ማለት ነው። ስለዚህ 1.2 ሚሊዮን ተሽከርካሪውን በዚህ schedule አድርገን ይህን ስራ ተግባራዊ እናደርጋለን ብለን ነው አሁን አቅደን ያለ ነው ማለት ነው። ይህን የምናየው እንግዲህ schedule ኡን ለማስቀመጥ የ1.2ቱን በምን ያህል ጊዜ ውስጥ እንጨርሳለን የሚለውን ነገር አሁን ጥናት እያደረግን ነው። ምን አይነት ጥናት? 19 ሺህ ተገጥሞ ነው ያለው። ምን ያህል ችግሮችን ፈጥሯል፣ ምን አይነት ጥሩ ነገሮች ተገኝተዋል የሚለው ነገር analysis ተሰራው ማለት ነው። እዚህ ላይ ቁጭ ብለን በሚቀጥሉት ይሄን ዓመት ውስጥ እንጨርሳለን ብለን announce እናደርጋለን።
አሁን እንደነገርከኝ አደጋ አድራሽ ተሽከርካሪዎችን ለይታችኋል። አደጋ አድራሽ ተሽከርካሪዎች ውስጥ ለምሳሌ ቪትስን ብናስገባት፣ ምክንያቱንም ደግሞ መሪ የዞረች ነች ብለን ብንመለከት ኮድ 3 በመሆኗ 80 ላይ ልትገደብ፣ ኮድ 2 በመሆኗ ደግሞ 100 ላይ ልትገደብ ሕጉ እድል ይሰጣታል። ስለዚህ ይሄ ከሰሌዳ ጋር የተያያዘውን አገዳደብ መስፈርቱን ለምን አትለዩትም?
እንግዲህ በቀጣይ እንዳልኩ መመሪያዎች እየተሻሻሉ ነው ያሉት፣ አዋጆች እየተሻሻሉ ነው ያሉት። እናስተካክላለን ብለን እኮ እየሄድን ያለ ነው። ምክንያቱም የቆየ ነው፣ ህጎቹ እየቆዩ ናቸው በአብዛኞቹ ማለት ነው። የፍጥነት ወሰኑን አሁን ዛሬ በመመሪያ የምትሽረው ጉዳይ አይደለም። ያለውን እየተጠቀምክ ከተወሰነ ጊዜ በኋላ አሁን በፍጥነት ይሄ አዋጅ እንዲወጣ እና ተግባራዊ እንዲሆን ግፊት እየተደረገ ነው ያለው። በቀጣይ የምናስተካክለው ነው። ክፍተት አለ። አሁን በትክክል ክፍተት አለ፣ በተጨባጭ ማለት ነው። አሁን አንተ በምታነሳው condition ማለት ነው። ነገር ግን ያንን እያደረግን ያንን መመሪያ ካልጠበቅንና ይሄን ነገር ተግባራዊ ካላደረግን የሚል እንደዛ ከሆነማ ስራም ሊሰራም አይችልም ማለት ነው። በጎን ለጎን እያስኬድክ መመሪያውን ደግሞ amend እያደረግክ የምትሄድበት ሁኔታ ነው የሚፈጠረው ነው።
ተመልካቾቻችን ካሪቡ አውቶ እንግዳ ዝግጅታችንን ነው እየተከታተላችሁ የምትገኙት። በዛሬው ዝግጅታችን ስለ ተሽከርካሪዎች የፍጥነት መገደቢያ መሳሪያ ሰፋፊ ጉዳዮችን ተመልክተናል። በሚቀጥለው ሳምንት ደግሞ የተለያዩ ሀሳቦችን እናነሳለን። ሌሎች የካሪቡ አውቶሞቲቭ ፕሮግራሞች ግን ይቀጥላሉ። አብራችሁ ቆዩ።